ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰነበታችሁ? በዛሬ ፕሮግራማችን ኮሮናና ተያያዥ ጉዳዮችን እናነሳለን። እንግዲህ የኮሮና በሽታ ስርጭት ዓለማችን እጅግ በከፍተኛ ሁኔታ እያስጨነቃት ይገኛል። ስርጭቱ ከበዛባቸው ሀገራት መካከል ደግሞ እዚህ እኔ የምገኝበት ሰሜን አሜሪካ ዋነኛና ቀዳሚው ስፍራ ይይዛል። አንድ gas station ፊት ለፊት ይታየኛል። እዛ እንግባና መኪናችንን ነዳጅ ሞልተን እንቃኛለን፣ እንዞራለን። እንግዲህ ዛሬ እንደምታዩኝ ነዳጅ እየቀዳው ነው። አሁን እንግዲህ እየቀዳው ያለሁት አንዱን ጋሎን በ2 ብር ከ29 ነው። ድሮ ይሄንን የምንገዛው በ3 ብር አንዳንዴም 4 ብር አካባቢ ይሆናል። እንግዲህ ኮሮና ካስከተላቸው ወይም ካመጣቸው ጥቂት መልካም ነገሮች ብለን የምናስበው ነዳጅ መቀነስ ነው። ከዛ በተጨማሪ ደግሞ የትራፊክ አደጋ ነው። እንግዲህ ብዙ እንቅስቃሴ አለመኖሩ የትራፊክ አደጋው እንዲቀንሰው አድርጎታል ብለው የተለያዩ expert ኦች ይናገራሉ። ብዙ ጎኑ መጥፎ እንደሆነ ሁሉም ኮሮና አንዳንድ መልካም ነገሮች አሉ ብለን የምናስባቸው መልካም ነገሮች እንዲህ እያነሳንና እያወሳን እንቆያለን ማለት ነው። አሁን እንግዲህ ያለሁት እዚህ ሲልቨር ስፕሪንግ downtown እየተባለ በሚጠራበት አካባቢ ነው። እዚህ አካባቢ እንግዲህ ብዙ የአበሻ ወይም የኢትዮጵያን የተለያዩ ሬስቶራንቶች፣ coffee shop ኦች እና የተለያዩ ድርጅቶች ይገኛሉ። እንግዲህ እስኪ አሁን ዞር ዞር እያለን እስኪ ከኮሮና በኋላ ቢዝነሱ እንዴት ነው እየተካሄደ ያለው፣ የሰው አመለካከት እንዳለ፣ የሰው ጥንቃቄ በምን አይነት ሁኔታ ነው ግብይት እየተካሄደ ያለውን የሚለውን ነገር እንግዲህ ጎራ እያለን እንዳስሳለን። አሁን የምንገባው እዚህ ሲልቨር ስፕሪንግ አካባቢ ያለው ሊሳክ የ Ethiopian ሬስቶራንት ነው። እስኪ ገብተን ያለውን ሁኔታ እንመልከት። ሰላም፣ እንዴት አደራችሁ? ሰላም ነው። እንደምትመለከቱት ምንም በሚገርም ሁኔታ ማንም ሰው የለም። ይሄ ቤት እንግዲህ ከኮሮና በፊት መቀመጫ ወንበር እንኳን የሚጠፋበት የነበረበት ቤት ነው። አሁን ማንም የለም። እንግዲህ ገበያውም እንደዚህ ነው። በዚህን ያክል ሰው በዚህ እንደጠፋ ገበያውም እንደዚህ ነው የተቀዛቅዞ ያለው ማለት ነው። በቃ ቅዝቅዝ እንዳለ ነው፣ ጭር እንዳለ ነው። ምንም አይነት ተጠቃሚ ምንም ነገር የለም። እዚህ ማንኛውንም አይነት ሰው ልናገኝ አልቻልንም። እስኪ እንግዲህ ዞር ዞር ብለን ደግሞ ሌሎች አካባቢዎችን ሌሎች ቤቶችን እንቃኛለን። እስኪ ያለውንም የሰውን አመለካከት እንሰማለን አብረን። ከፊት ለፊቴ ሸገር የሚባል የኢትዮጵያ ሬስቶራንት ይገኛል። እዛ ሄደን እስኪ ደግሞ ያለውን እንቅስቃሴ እንዲሁ እንቃኛለን። ሰዎች የምናነጋግራቸው ሰዎች እናገኛለን ብለን ተስፋ እናደርጋለን። አብረን እንግባ። እንግዲህ አሁን ያለነው ሸገር ሬስቶራንት ውስጥ ነው።
አንዳንድ ነገሮችን ልጠይቅህ ነው። አሁን በኮሮና ጉዳይ ላይ እንደው ያለህን አመለካከት፣ ያደረሰብህም impact ካለ ወይም ደግሞ በአጠቃላይ ማህበረሰቡ ላይ ያደረሰውን impact እንደው እንዴት አድርገህ ትገልጸዋለህ?
ያው እንግዲህ እንደምናውቀው ኮሮና ቫይረስ worldwide ነው። ብዙ ቦታዎችን እየጎዳ ነው። ብዙ ሀገሮችን፣ ብዙ ሰዎችን እያጣን ያለ ነው። Individually እኔ ብዙ ነገር ተጎድቻለሁ ማለት ይቻላል። ለምሳሌ በቢዝነስ ደረጃ የምሰራቸው ነገሮችን ጎድቶብኛል። ከሰው ጋር እንዳልገናኝ አድርጎኛል። ያው ቢዝነስ እንደሚታወቀው ተሯሩጠሽ መስራት ነው እና ተሯሩጠሽ ስትሰሪ ብዙ የምታጫቸው ነገሮች አሉ። እንደሚታወቀው ከሰው ጋር መገናኘታችን ተራርቀሽ ነው ሁሉንም even family ሽን ማግኘታችን የሚያማክርሽን ሰው አታገኝም እና mentally ም physically ም ብዙ ነገር አሳጥቶናል ብዬ አምናለሁ። እና በጣም በጣም እየገደለን ያለ ነገር ነው ኮሮና ቫይረስ እና ብዙ ነገር አሳጥቶናል። ያው እንደተባለው ነው ሁሉም ሰው እንደሚለው ማለት ነው።
እውነት ነው፣ እውነት ነው። እንግዲህ አሁን ያገኘው ሬስቶራንት ስለሆነ እየተጠቀምክ ነው ያገኘው። ከኮሮና በኋላ እንግዲህ ያለው አንተ እምነት ወይም ደግሞ በሬስቶራንቶች ላይ ስትጠቀምም ያለ ጥንቃቄ በምን አይነት ሁኔታ ነው? እንዴት ታየዋለህ?
አዎ እንግዲህ አንዳንዴ ነው የምወጣው። በተለይ ድጋሚ ከተከፈተ በኋላ reopen ከተደረገ በኋላ እወጣለሁ። አንዳንዴ ቤት መቀመጥም ያሰለቻል። ብዙ ጊዜ ቤታችን ተቀመጥ ሰርተንም ብንበላም ግን አንዳንድ ቀን ደግሞ የተሻለ የተለየ ነገር ትፈልጊያለሽ። የተለየ ነገር ደግሞ ስትፈልጊ የምትመጪው ወደ ሬስቶራንቶች ነው። ሬስቶራንት ያው ስትመጪ ብዙ ጊዜ በብዙ ነገር አጽድተውት ምናምን አንድ ሰው ሲነሳ አጽድተውት ነው የምትቀመጪው እና በተቻለኝ መጠን ያው እንትን ማስክ አለ፣ glove አድርጉ ይባላል። ብዙም glove መኪና ውስጥ አለ። ሳኒታይዝም ተጠቅመን ነው እንግዲህ ከሰው ጋር ንክኪ እንዳናደርግ። ያው እንደምታይኝ ብቻዬን ነው ያለሁት፣ ከሰው ጋርም እየተገናኘን አይደለም። ያው ብዙ ነገር ነው እንድናደርግ እያደረገንም ያለው እና ብዙ ነገር lose አስደርጎናል።
እውነት ነው።
እና ድሮ እንግዲህ ዝም ብለሽ ከሰው ጋር hi ተባብለሽ ምን ብለሽ ከሰው ጋር ተጣርተሽ ነው ያን ነገርን አሳጥቶናል። እና በተቻለ መጠን ብቻዬን ተቀምጬ ነው እየተጠነቀቅኩ እየሞከርኩ ያለሁት።
እንዳልከው ሁላችንም ሳኒታይዘር እናደርጋለን፣ ማስክ እናደርጋለን፣ ማድረግ ያለብን ነገሮች በሙሉ እየተጠነቀቅን ነው። ግን የበሽታው ስርጭት አሁንም ከቀን ወደ ቀን እየከፋ ወይም ደግሞ ሙሉ ለሙሉ እየቀነሰ ነው በሚባል ሁኔታ አይደለም ያለ ነው። እና አንተ በግልህ የምናደርገው ጥንቃቄ በቂ ነው ብለህ ታስባለህ ወይስ ሰው ውስጥ ይሄ የጥንቃቄ ግንዛቤ ሙሉ ለሙሉ ገብቷል ወይስ ገና መስራት አለብን ብለህ ታስባለህ?
እንደገና ህመሙ እየተነሳ ነው ይባላል። ብዙዎቻችን የሰለቸንም ይመስላል። ይሄ ነገር ውሸት ነው ውሸት ነው ብለንም ወደ ማመን ውስጥ ደረጃ ውስጥ እየገባን ያለ ነው አብዛኞቻችን። እና እንደነገርኩሽ ቤት መቀመጡ ስለሰለቸን ሁሉም ሰው እየወጣ ነው ያለው እና ግን ብዙ ጊዜ አያለሁ አንዳንድ ቦታ ላይ ብዙ ጥንቃቄዎች የሉም። ጭፈራ ቤቶች ተከፍተዋል። እዛ ጭፈራ ቤት ውስጥ ደግሞ ማን እንዳለበት ማን እንደሌለበት አይታወቅም። ብዙ ሰው ጥንቃቄውን እየረሳ ነው። ግን እውነት መሆኑን አውቀን ገዳይ መሆኑን አውቀን ራሳችንን በተቻለን መጠን ተጠንቅቀን ብንቀመጥ ሌላውንም እናድናለን፣ ራሳችንንም እናድናለን። በዚህ መልኩ ራሳችንን ሰውን save ልናደርግ እንችላለን ብዬ አስባለሁ። እንጂ የሚደረገው ጥንቃቄ መጀመሪያ ላይ ጥሩ ነበር። አሁን አሁን ግን ትንሽ ለቀቅ እያለ የመጣ ነገር ይመስለኛል።
የምግብ ጊዜን ስለሰጠኝና ሀሳብን ስላጋራኸኝ በጣም አመሰግናለሁ። እንግዲህ እስኪ ደግሞ ዞር ዞር ብዬ ሌሎች ሰዎችን ደግሞ አስተያየት ልቀበል። መልካም ምግብ። እሺ። ሰላም ሰላም፣ እንዴት ነህ? ሰላም ነው አለን፣ እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነሽ? አለን።
እስኪ ስለ ኮሮና አንዳንድ ነገር እንድናወራ ብዬ ነበረ። እሺ፣ እንግዲህ አሁን ያገኘው ሬስቶራንት ውስጥ ነው ምግብ እየተጠቀምክ፣ እስኪ ስለ ኮሮና ያለውን ነገር በአጠቃላይ አንተ ላይ ወይም ደግሞ ማህበረሰባችን ላይ ያስከተለውን ጉዳት እንዴት ትገልጸዋለህ?
Wow, ያው በጣም ከባድ ነገር ነው። Like እንደዚህ አይነት ነገር ውስጥ happen አድርጎ የሚያውቅ አይመስለኝም። Like ለረጅም ጊዜ so እንደኔ የማየው like right now like ትንሽ እየተሻሻለ የመጣ ይመስለኛል። ያለው ሰው መውጣት ጀምሯል። አንዳንድ ነገሮችም ወደ ነበሩበት መመለስ ጀምሯል። ግን still ከባድ ነው። ብዙ damage አድርሰዋል ምናምን ነገር ያው የምናውቀውም ሰዎች አጥተናል በቅርብ ቅርብ ጓደኞች የነበሩ እና በጣም አስከፊ ነው። Hopefully እንግዲህ ይሄ ነገር በአጭር ጊዜ መፍትሄ አግኝቶ እንግዲህ ሁሉ ነገር ወዳለበት ተመልሶ እናያለን ብዬ አስባለሁ።
ያገኘው ሬስቶራንት ውስጥ ነው። ሬስቶራንቶች ውስጥ ወይም ደግሞ ምግብ ቤቶች ውስጥ ያለው ጥንቃቄ እንዴት ታየዋለህ? መደረግ ያለበትን ነገር በሙሉ እየተደረገ ነው ወይ? ለ customer ኡ ወይም ለተጠቃሚው ምቹ በሆነ መንገድ ነው ወይ ነገሮች እየተስተካከሉ ያለው? ወይም ደግሞ ይሄን የበሽታ ስርጭት ሊቀንስ በሚችል መልኩ ጥንቃቄዎች እየተወሰዱ ነው ወይ ብለህ ታምናለህ? አንተስ ምን አይነት ጥንቃቄዎችን እያደረግክ ነው?
Well, እንግዲህ ያው በራስሽ የምትጠነቀቂው ነገር አለ። ያው ሳኒታይዘር በየቦታው አለ። ሰዎችን like አጠገብ ላጠገብ አያስቀምጡ፣ at least like 6 feet apart ምናምን አድርገው ነው የሚያስቀምጡት። ሰው ሲነሳ ምናምን በሳኒታይዘር ምናምን ያጸዳሉ፣ which is good። ያ ነገር ትንሽ comfortable ትሆኛለሽ። እንደዚህ አይነት በግል ላይ ያልሽው ነገር ያው basically ሁሉም ሰው የሚያደርገውን በመኪናሽ ውስጥ የሚሆን የሆነ ነገር ይኖርሻል። እጅሽ የምታጸጂበት ያው ማስክ አድርገሽ ነው ዞሪ። አሁን ምግብ እየተጠቀምን ስለሆነ ለጊዜው ማስክ ምናምን አታደርጊም፣ ግን ስትወጪ ያው ያን ማድረግ ግድ ነው። Like አሁን almost ተለምዷል። ያው የትም ቦታ ስትሄጂ፣ shopping area ዎች ላይ ምናምን ስትሄጂ ያው ሳታደርጊ አያስገቡሽም። እና ግን ጥሩነቱ ምንድን ነው ያየሁት day by day life እየተመለሰ ነው።
እየተመለሰ ነው። በአጠቃላይ እንግዲህ overall ካያቸውም ከታዘብካቸውም ማስተላለፍ የምትፈልገው ነገር ወይም ደግሞ እንዲህ ነው፣ እንዲህ ቢሆን የተሻለ ነገር ማድረግ እንችላለን፣ የበዚህም በሽታ ስርጭት በጣም መቀነስ እንችላለን ብለህ የምታስበው ነገር ካለ?
በቃ the only thing ልታደርግ የምትችይው ያው በሕክምና ባለሙያዎች የሚነገርሽን ነገር ተግባራዊ ማድረግ ነው። ከዛ ውጪ ሌላ ወይ unless የሆነ መድኃኒት ተገኝቶ ይሄ ነገር እስካልጠፋ ድረስ እንዲህ ብለሽ መመክሬ፣ ሕክምና ባለሙያዎች የሚነግሩሽን ነገር በተቻለ መጠን ያንን መተግበር በቃ the only option ነው ብዬ ነው የማስበው።
ሰላም የኔ እህት፣ እንዴት ነሽ? ሰላም ነው?
አለን።
አለን፣ እግዚአብሔር ይመስገን። ስለ ኮሮና አንዳንድ ነገሮችን ጠይቅሽ ነበረ። እዚህ ሬስቶራንት ውስጥ ስላገኘሁሽ ደግሞ more ፈቃደኛ ከሆንሽ። ኮሮና እንደምታውቂው ህይወታችንን ምስቅልቅልቅል አድርጎታል አይደለ? ብዙ ነገሮችን ቀያይሮታል። እና እስኪ አንቺ እንደ ግልሽ ወይም ደግሞ እንደ ማህበረሰብ ምን አይነት ተጽዕኖ አሳድሮብናል ኮሮና በአጠቃላይ ብለሽ ታስቢያለሽ?
አዎ፣ ሲጀመር ያው almost አንድ አመት ሊሆነን ነው እንግዲህ ይሄ ነገር ከተፈጠረ። እና ያው በስራችንም ሆነ በህይወታችን ከቤተሰቦቻችን ጋር በጣም ተራርቀናል። ከጓደኞቻችን ጋር ብዙ ነገሮችን even ስራ ላይ ብዙ ተጽዕኖ አሳድሮብናል። እና ያው I hope ይሄን ጊዜ ደግሞ ራሳችንን እየጠበቅን ማድረግ ያለብን ነገር እያደረግን ይሄን ጊዜ በሰላም እናሳልፋለን ብዬ አምናለሁ፣ ገምታለሁ።
እዚህ አካባቢ ያለውን እንቅስቃሴ እኛ ደግሞ አበሻዎች እንደ community እያደረግን ያለነው ነገር ጥሩ ነው ብለሽ ታስቢያለሽ ወይንስ ደግሞ still ም የተለያዩ more ማድረግ ያሉብን ነገሮች አሉ ብለሽ ታስቢያለሽ ይህን በሽታ ስርጭት ለመቀነስ?
አዎ፣ ለመቀነስ ሲጀመር actually was lockdown ሆኖ ነበረ። ከዛ በኋላ ያው በቢዝነስ በሁሉም ነገር ስራው ተጀምሯል። ግን ያለን አማራጭ እኛም ሀበሾቹ like አሁን በየቦታው የምታየው ነገር ነው። የ night life አለ። ብዙም ራሱ የሚጠብቅ ሰው የለም። Like ስልሽ ራሱ የሚጠብቅ ሰው የለም ስልሽ like ወጣው እንደ መዝናናት ምንም ቢሆን ራሳችን distance ኣችን እየጠበቅን ሁሉም ነገር እንትን እያልን ማድረግ እንችላለን። ግን like የምታየው ነገር ምናምን ብዙም በቂ ነው ብዬ አላስብም። ምክንያቱም በሽታው ብዙ መቀራረብን ብዙ ነገሮችን አሉት፣ like ከሰው ጋር መቀራረብን፣ መነካካትን፣ ብዙ ነገሮችን እንትን ማለትን ይከለክላል። እና ያንን ደግሞ ብዙ ቦታዎች like ጥንቃቄ የለም፣ አንቺም እንደምታየው ማለት ነው።
መልካም፣ እንግዲህ እንዳልሽው እውነትሽን ነው። ሁሉም ሰው የሚሰጡትን ምክሮችም ሆነ የጥንቃቄ measurement ተብሎ የሚነገሩት ነገሮች ሁሉም ሰው ተግባራዊ እያደረገ አይደለም። እኛም የምንታዘበው ነው። እና ይሄ ከምን የመነጨ ይመስልሻል? Information እጥረት ነው ወይንስ ሰዎች የቫይረሱን ወይም ደግሞ የበሽታውን አደገኛነት ያለመረዳት ወይም ደግሞ ignorance የምንለው ወይም ደግሞ carelessness ነው ብለሽ ታስቢያለሽ?
I think ይመስለኛል ነው ሁለተኛ ነገር እንዳልሽው ነው። Like ሰው even ኮሮና የለም የሚልሽም ሰው አለ። Like ያላመነበት ሰው አለ። እና ብዙ ጊዜ ቤትም ከመቀመጥ ከድብርትም ከብዙ ነገሮች የተነሳ ይመስለኛል። ግን ያው ይቺ ጊዜ እስከምታልፍ ድረስ at least ራሳችንን ብንጠብቅና ለራሳችን ብቻ ሳይሆን like አብሮ ላለው ሰው፣ ልጆች፣ ቤተሰብ ያለው ሰው አለ ቤት ውስጥ፣ እና ለእነሱም ሲሆን ራሳችንን ለቤተሰቦቻችን like ብዙ care የሚያደርግልን ሰው አለ at least፣ እና ለዛ ብለን ራሳችንን ብንጠብቅ ጥሩ ነው ብዬ አስባለሁ።
እውነትሽን ነው እንዳልሽው እንግዲህ በዚህ በሽታ የተነሳ በጣም ብዙ ወገኖቻችንን እህት ወንድሞቻችንን አጥተናል እና ቀልድ አይደለም። ወይም ደግሞ ብዙ ሰዎች እንደሚሉት ይሄ በሽታ የለም ብሎ መዘናጋቱም አግባብ አይደለም ብዬ እኔም አስባለሁኝ በግሌ። ለሰጠሽን ጊዜ በጣም አመሰግናለሁኝ። እንግዲህ እንደምታዩት ያለው እንቅስቃሴ ይሄን ይመስል ነበረ። የሰው አመለካከት እንደሰማችሁት ነው። እንግዲህ እስኪ ደግሞ ወጥተን ሌሎች ሌሎች ቦታዎችን እየጎበኘን ያለውን ነገር እንቃኛለን። መልካም ቆይታ አብራችሁ። እዚህ ጋር ደግሞ የአበሻ የሴቶች ጸጉር ቤት ይታየኛል። እንግዲህ በኮሮና በሽታ ትልቅ ጉዳት ከደረሰባቸው የስራ ዘርፎች መካከል የውበት ሳሎን ወይም ደግሞ የሴቶችም ሆነ የወንዶች የጸጉር ስራ ይገኝበታል። እንደውም ብዙ ጊዜ ሰዎች ያው ቤት ውስጥም ስለሚያሳልፉ ጸጉር ቤትም ስለተዘጋ ራሳቸውን ለመቁረጥ ሲሉ ጸጉራቸው የተበለሻሸበት፣ አንዳንዶቹ ደግሞ በጣም ከማደጉ የተነሳ አፍሮ የሆኑበት አጋጣሚ ሁሉ አለ እና እንግዲህ እስኪ ያለውን ነገር በሙሉ ገብተን እንቃኝ እስኪ። እንግዲህ የምንገኘው የሴቶች ጸጉር ቤት ውስጥ ነው። ብዙ ጊዜ እንግዲህ የሴቶች ጸጉር ቤት ሙሉ ሆኖ ወንበር የሚጠፋበት አጋጣሚ ሁላ ነበረ። አሁን ግን እንደምታዩት ብዙም customer የለም፣ ብዙ ተጠቃሚም የለም። የሚሰማቸውን ነገር በሙሉ ዞር ዞር እያለን እንጠይቃለን።
እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን።
ስራ እንዴት ነው?
ስራ አሁን በኮሮና ምክንያት በጣም ቀዝቅዟል።
አይደለ?
ያው እንደ ድሮ እየሰራን አይደለም። እንደምታየው ቤቱም ባዶ ነው ያለው።
ረጅም ጊዜ ተዘግቶ ነበር ጸጉር ቤቶች። ከዛ በኋላ ከተከፈተ በኋላ ያለው የ customer ፍላጎትም ሆነ ወይም ደግሞ ጥንቃቄ እንዴት ይመስላል?
Customer ኡ እና እኛም ብንሆን በጥሩ ሁኔታ ያው በጥንቃቄ ነው እንግዲህ እየሰራን ያለ ነው። እንደ በፊቱ ሰው walk አድርጎ አይደለም የሚመጣው፣ በ appointment ምናምን ነው የምንወስደው ያለ ነው። ግን ያው ፍርሃት ስላለው ብዙም ሰው እየመጣልን አይደለም። እኛም በጣም እየፈራን ነው። ቢዝነሱ በጣም ቀንሷል፣ ሞቷል ማለት እችላለሁ።
ከስራ የተቀነሱ ሰራተኞች ወይም ደግሞ የለቀቁ ሰራተኞች አሉ ወይ? ይሄን ተከትሎ
አዎ፣ ያው የመክፈል አቅሙም ስለሌለ ሰራተኞቹ still አሁን ተቀንሰው ነው ያሉት። እንግዲህ ወደፊት ጥሩ እንትን የሚልልን ከሆነ እንመልሳቸዋለን። ለጊዜው ግን እንደምታየው እኛው ነን እየሰራን ያለ ነው።
አንድ customer ሲመጣ ማድረግ ያለበት ነገር ይሄን በሽታ ስርጭት ለመቀነስ ማድረግ ያለባቸው ከመጠቀማቸው ወይም ደግሞ ጸጉራቸውን ከመሰራታቸው በፊት የሚያደርጉት የተለየ ነገር ካለ?
ያው customer ሲገባ ካለ ማስክ መግባት አይችልም። ማስክ አድርጎ ነው ሁሉም ሰው የሚገባው። እኛም ቤታችንን በየሰዓቱ ነው sanitize የምናደርገው። ስናጥብ gloves አድርገን ነው፣ እንደምታይኝ ማስክ አድርገን ነው የምንሰራው። እንግዲህ ምንም አንልም፣ እየተጠነቀቅን ነው ብለናል።
ሰላም የኔት፣ እንዴት ዋልሽ? እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ስራ ደህና ደህና። ስራ እንዴት ነው? እስኪ እንግዲህ ከኮሮና በኋላ የጸጉር ቤት ስራ እንዴት እየሄደ ነው?
እንግዲህ ከኮሮና በኋላ ያው እንደምታየው ቤቱ በጣም ቀዝቃዛ ነው። በዛሬ ቀን ጥሩ የስራ ቀናችን ነበረ፣ አርብ በመሆኑ ማለት ነው። አሁን ግን ያው እንደምታየው ምንም እንቅስቃሴ የለም። ያው እንደምታየው ነው፣ በጣም ቀዝቃዛ ነው።
እውነት ነው፣ በጣም ቀዝቃዛ ነው። እንግዲህ ጸጉር ቤት ደግሞ በዚህ በሽታ በጣም ብዙ ጉዳት ከደረሰባቸው የስራ ዘርፎች መካከል አንደኛው ነው። ምክንያቱም ብዙ ንክኪ የሚጠይቅ ስራ ስለሆነ ማለት ነው። እንግዲህ ከዛ በኋላ እስኪ አሁን ከተከፈተ እንግዲህ ቅርብ ጊዜ ነው እየተከፈቱ ያሉት እነዚህ ጸጉር ቤቶች የተለያዩ ድርጅቶች ማለት ነው። Customer ኦች ከዛ በኋላ በምን አይነት ሁኔታ ነው? ቀጠሮ እያስያዙ መምጣት ነው ወይንስ ደግሞ walk-in ም ነው እየሰራችሁ ያላችሁት ሁኔታ በምን ሁኔታ ነው?
አሁን ለጊዜው በቀጠሮ ነው እየሰራን ያለነው። በቀጠሮ ምንሰራም በጣም ብዙ ሰው አይመጣም። ለምን ካለው ሁኔታ ጋራ ደፍሮ ግዴታ ካልሆነ በስተቀር ብዙ ሰው የለም። እኛ ያው ከፍተን ተቀምጠናል፣ ግን ቀዝቃዛ ነው። እንደዛም ሆኖ በቀጠሮ ነው የምንሰራው።
በቀጠሮ ነው ምክንያቱም ብዙም ሰው በአንድ ላይ መቀበልም ስለማይቻል።
ጥንቃቄውን ስንል በቀጠሮ ነው የምንሰራው ለጥንቃቄ።
ምን ምን አይነት የተለያዩ ጥንቃቄዎችን ታደርጋላችሁ?
እንግዲህ ምን መሰለሽ፣ ማንም ሰው ማስክ አድርጎ ነው ከኛ ጀምሮ ማለት ነው። አለ ማስክ አናስገባም። ሳሎን ውስጥም ሆነን ያው እንደምታዩ ሁላችንም በማስክ ነው ያለነው። ቤታችንን በ wipes እናጸዳለን ቶሎ ቶሎ። ሳኒታይዘር በየቦታው ላይ አስቀምጠናል። ያንን ሁሉም ሰው እኛም ሌላውም ሰው እንዲጠቀም አድርገን እንደዛ አስቀምጠናል።
በአጠቃላይ እንግዲህ ለ customer ኡም ለተጠቃሚው ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
እንግዲህ እኔ የምለው ያው እቺ ክፉ ቀን እስክታልፍ ድረስ ሁላችንም ራሳችንን ብንጠብቅ፣ ያው እኔ ተጠነቀቅኩ ማለት ለራሴ ብቻ ሳይሆን ለ customer ኡ ነው። Customer ኡም ራሱ ሲጠነቀቅ ያው ለሁሉም እንደሆነ ማሰብ አለብን። በተቻለ መጠን ሁላችንም በጥንቃቄ እቺ ክፉ ቀን እስክታልፍ ድረስ ተጠንቅቀን እንትን እንበል ነው የምለው።
የጸጉር ቤት ቆይታዬ ይሄንን ይመስል ነበረ። እስኪ ወጣ እንበልና ደግሞ ሌሎች ሌሎች ቦታዎችን እየቃኘን ያለውን እንቅስቃሴዎችን እንመልከት። አብራችሁን ቆዩ። አሁን እየገባን ያለ ነው እንደምትመለከቱት ወደ Reagan National Airport ነው። እንግዲህ አሜሪካ ውስጥ በጣም ብዙ ሺህ flight ኦች በቀን ውስጥ የሚካሄዱበት አንዱ national airport ነው ይሄ airport። እንግዲህ ከኮሮና በኋላ ያ እንቅስቃሴ ብዙም አይደለም። ብዙ flight ኦች እንደ በፊታቸው አይካሄዱም ወይም አይከናወኑም። ይሄንንም ተከትሎ ደግሞ ብዙ ሰራተኞች፣ በጣም ብዙ ሺህ ሰራተኞች ከስራቸው የመፈናቀል አደጋ ወይም ደግሞ አጋጣሚ አጋጥሟቸዋል። እንግዲህ እስኪ ያለውን ነገር ዞር ዞር ብለን ደግሞ እዚህ ጋር እንቃኛለን። እንግዲህ ይሄ area እንደምታዩት መንገደኞችን የሚያወርዱ ወይም የሚቀበሉ ሰዎች የሚቆሙበት ወይም መኪኖች የሚቆሙበት ቦታ ነው። ብዙ ጊዜ busy ነው። እንደዚህም ክፍት ቦታ አይገኝም ለማቆምም። እንግዲህ ዛሬ እንደምታዩት ከወትሮ በተለየ መልኩ ቦታም አለ፣ እንቅስቃሴውም ብዙ ሰዎችም ሲወጡ ሲገቡ አናይም። ይሄ ሁሉ እንግዲህ በኮሮና ምክንያት ነው። አሁን ምንድን ነው የምናደርገው? ማስካችንን እናድርግና ወደ ውስጥ ገብተን ያለውን ሁኔታ አብረን እንቃኛለን። የተወሰኑ ሰዎች ሲወጡ ሲገቡ ይታዩኛል። እስኪ እንግዲህ በደንብ እንድናይ ወደ ውስጥ እንግባ። ብዙ ሰው፣ ሁሉም ሰው ማለት ይቻላል፣ የምታያቸው ሰዎች በሙሉ ማስክ አድርገው ነው እየተንቀሳቀሱ ያሉት። በጣም ደስ የሚል ነገር ነው። ምክንያቱም የተባለውን ነገር ወይም ደግሞ የሚሰጡንን ምክሮችና መከላከያ መንገዶች ተብሎ የሚነገሩ ነገሮች ተግባራዊ ማድረግ ምን ያህል አስፈላጊ እንደሆነ እንግዲህ ታያላችሁ። ይሄ እንግዲህ ኤርፖርቱም እንግዲህ በጣም ብዙ ሺህ ሰዎች ወይም ብዙ የሰው እንቅስቃሴ የሚበዛበት ቦታ ነው። ስለዚህ እንደዚህ እንደዚህ አይነት ቦታዎች ደግሞ ተገቢውን ጥንቃቄ ማድረግ በጣም አስፈላጊ ነው። ኢትዮጵያም ውስጥ እንግዲህ ይሄንን ነገር በማንኛውም ቦታ በማንኛውም ሰዓት የሰው ብዛት ያለባቸው ቦታዎች ወይም ደግሞ እነዚህ crowded ናቸው ብለን የምናስብባቸው ቦታዎች በሙሉ ይህ እንደዚህ አይነት ጥንቃቄዎችን ማድረግ አስፈላጊ ነው ብዬ አስባለሁኝ። Okay፣ እንግዲህ ወደ ውስጥ እየገባን ያለ ነው። የተለያዩ ተርሚናሎች አሉ እንግዲህ እዚህ ውስጥ። እንግዲህ እንቅስቃሴው ይሄን ይመስላል። በጣም ጸጥ ያለ ነው። የኤርፖርት አይነት ድባብ የለውም። ብዙ ጊዜ ኤርፖርት እንግዲህ በጣም ግርግር የሚበዛበት፣ ሰዎች በቃ ብዙ አይነት እንቅስቃሴዎች የሚካሄዱበት ቦታ ነው። እንደዚህ ሰፊ ባዶ የሆነ መሬት እንኳን የማይታይበት ቦታ ነው። ዛሬ ግን እንደምናየው ነው። ምንም አይነት ያንን ብዙ ተጨናንቋል የሚያስብል አይነት እንቅስቃሴ የለም። የተወሰኑ መንገደኞች ይታያሉ። አልፎ አልፎ ሰራተኞች አሉ እዚህ ጋር። እስኪ እንግዲህ ዞር ዞር እያልን ደግሞ የሰውን ወይም የሰራተኞቹን አስተያየት እንሰማለን፣ እንጠይቃለን። እስኪ።
ከኮሮና በፊትና ከኮሮና በኋላ ያለው እዚህ አየር መንገድ ውስጥ በጣም በሰማይና በምድር ልዩነት አለው። በፊት ከኮሮና በፊት የነበረ በጣም busy busy የነበረ አየር መንገዱ ብዙ flight ኦች ነበሩት። አሁን ከኮሮና በኋላ ግን ያው በጣም ሰውም ከቤቱ አይወጣም፣ አይንቀሳቀስም። ምንም አይነት የገበያ እንቅስቃሴ የለም። የተወሰነ ሰው ነው በዚህ አየር መንገድ ውስጥ ያለው። አሁንም በዛ ሁኔታ እየቀጠለ ነው ያለው።
መልካም፣ እንግዲህ እንደሚታወቀው ብዙ ሰዎች የሚገቡበት የሚወጣ ነው። ምንም እንኳን ቢቀንስም አሁንም still ም እንቅስቃሴዎች አሉና ከበሽታው ስርጭት በኋላ ምን አይነት የጥንቃቄ መንገዶች እየተካሄዱ ነው? ወይስ አዳዲስ የመጡ ሀሳቦች ወይም ደግሞ መደረግ ያለባቸው ነገሮች አሉ? ኤርፖርቱ እያዘጋጀው በመንገደኞችም ለሰራተኞችም ጨምሮ ማለት ነው። ምን አይነት አዳዲስ ነገሮች ወይም ደግሞ ጥንቃቄዎችን እያደረጋችሁ ነው?
Okay፣ እኔ አሁን የምሰራው በ COA በሚባል ድርጅት የጽዳት አገልግሎት ድርጅት ውስጥ ነው የምሰራው። ያው antivirus የሆኑ ነገሮችን ያው ይሄ ድርጅት ያቀርባል። በወንበሮች ላይ፣ በመስተዋቶች ላይ፣ ሰዎች እንቅስቃሴ በሚበዙ ቦታዎች ላይ በሰራተኛ ታግዞ እነዚህን ነገሮች antivirus እየረጨ ምን እያለ እስካሁን እያካሄደ ነው ያለው ድርጅቱ። እና ወደፊት ደግሞ እንግዲህ በዚህ ሁኔታ የሚቀጥል ከሆነ ያው ድርጅቱ አሁንም የተሻለ የጽዳት አገልግሎት ስራ እሱ ስለሆነ እዚህ አየር መንገድ ውስጥ ሬገን ውስጥ የሚሰራው የተሻለ ነገር እያቀረበ በዚህ ሁኔታ ይቀጥላል የሚል አቋም አለኝ።
መልካም፣ ጥሩ። እንግዲህ ብዙ እንደሰማንም ከሆነ ብዙ ሰራተኞች እዚህ በተለያየ የስራ ዘርፍ የሚያገለግሉ ሰራተኞች ብዙዎቹ ተቀንሰዋል ወይም ደግሞ ስራቸውን አጥተዋል። እና አንተ እስኪ በዚህ ጉዳይ ላይ ምን ትላለህ? እንደዚህ ይቀጥላሉ ወይ ወይንስ ደግሞ ያለን አመለካከት እስኪ ንገረኝ።
አይ፣ በዚህ ሁኔታ እኔ ይቀጥላል ብዬ አላስብም። ያው በሽታውም ባለበት ሁኔታ የህዝቡ እንቅስቃሴ ተጨምሮ በተለያየ መንግስት የራሱን መከላከያ ነገር ተጠቅሞ ህዝቡ እንቅስቃሴ ያደርጋል እንጂ አሁን በብዙ አብዛኛው ሰራተኛ እዚህ ውስጥ ወደ ከ32 ሺህ በላይ ሰራተኛ ተቀንሷል እና መንግስት በሚያደርግለት ድጋፍ ነው እስካሁንም ያለው ለ6 ለ7 ወር። ወደፊት ደግሞ ያው ይሄ ነገር ይቀጥላል አይቀጥልም የሚለው የመንግስት አካሄድ ነው የሚሆነው። እንግዲህ አሁን ያለው ሰራተኛ በጣም ውስን ሰራተኛ ነው። እንዲያውም በሙሉ አቅሙ ይንቀሳቀሳል ብዬ ማምነው የጽዳት አገልግሎት የሚሰራው ድርጅት ነው። ሌላው ግን እንደዚህ bag የመሳሰሉ እና ዊልቸር ምናምን የመሳሰሉ ሰዓት ተቀንሰዋል። ከሚሰሩበት full time ኡ ወደ 3 ቀን ወርደዋል። እንደዚህ እንደዚህ አይነት እንቅስቃሴ ነው ያለው በኤርፖርት ውስጥ።
እንግዲህ ይሄ ሁሉ ነገር ተስተካክሎ ሰራተኞቹም ወደ ስራቸው ተመልሰው እናያቸዋለን ብለን ተስፋ እናደርጋለን። ሌላው ልጠይቅህ የምፈልገው ነገር አንተ እንግዲህ እዚህ ስትሰራ የምታያቸው ነገሮች አሉ፣ የምትታዘባቸው ነገሮች አሉ፣ ጥሩ ናቸው ብለህ የምታስባቸው ኢትዮጵያ ውስጥ ኤርፖርትን ብቻ ሳይሆን ሌላም ቦታ ላይ መተግበር አለባቸው ብለህ የምታስባቸው ነገሮች ካሉ?
አይ፣ ሰው እንግዲህ ቢያንስ ይሄ ነገር በሽታው መድኃኒት እስኪገኝለት ድረስ አንደኛ ሰው የራሱን ጥንቃቄ ማድረግ አለበት ብዬ አምናለሁኝ። እዚህ አሜሪካ ውስጥም ብቻ ሳይሆን ኢትዮጵያ ውስጥም ቢሆን የራሱን ጥንቃቄ ማድረግ አለበት። መንግስት ብቻ በኃላፊነት የሚወጣው ነገር አይደለም ይሄ። ስለዚህ ከእግዚአብሔርን ጸሎት እየተደረገ እግዚአብሔር እየተለመነ የራሱን ጥንቃቄ አድርጎ ይሄን ጊዜ ማሳለፍ አለበት እላለሁ።
እንግዲህ ተመልካቾቻችን በኤርፖርት ውስጥ የነበረን ቆይታ ይሄን ይመስል ነበረ። እንዳያችሁት ከሆነ በጣም የቀዘቀዘ በጣም ጭር ያለ እንቅስቃሴ ነው ያለው። የወትሮ የኤርፖርትን ኤርፖርትን የሚመስል እንደው ድባብም የለውም። መንገደኞች ብዙ አይታዩም፣ ጭር ብሏል። እንግዲህ ቅድም ወንድማችንም እንደነገረን በጣም ብዙ ሰራተኞች ከ32 ሺህ በላይ ሊሆኑ የሚችሉ ሰራተኞች ከስራ ገበታቸው ተፈናቅለዋል። እንግዲህ ይሄ ሁሉ ነገር እንግዲህ ከኮሮና ጋር የተያያዘ ነው። ምን ያህል ኮሮና አደገኛ ነገርና የብዙዎቻችን ህይወት እያበሰቃቀለ ያለ ነገር እንደሆነ እንግዲህ ሁላችንም የምንገነዘበው ነው። እዚህ ላይ አንድ ነገር ማሳሰብ የምፈልገው እና እንደው የራሴ የሆነ ክብር መስጠት የምፈልገው ለ Ethiopian Airlines ነው። Ethiopian Airlines እንግዲህ ይሄንን አስከፊ በሽታ በዚህ በአስከፊ ወረርሽኝ አገሮች በሙሉ እየተጨናነቁ በነበሩበት ሰዓት ይህን ሁሉ ነገር face አድርጎ በረራ ሳያቋርጥ ስራዎች ሰራተኞቹንም እንዳለ ይዞ እንግዲህ ይሄን ሁሉ ችግሮች እያለፈ የሚገኝ ትልቅ የአየር መንገድ ነው። በጣም በጣም ምስጋና ይገባዋል። Ethiopian Airlines ሰራተኞቹንም መንገደኞቹንም እያገዘ የፍላጎታቸው እንዲደርስ እያደረገ የበሽታውንም ቁጥጥር እንዳይሰፋ የአቅማቸውን ነገር እያደረጉ ይገኛሉ። ስለዚህ በጣም በጣም ልባዊ ምስጋናዬን በዚህ መግለጽ እፈልጋለሁኝ። አሁንም እንግዲህ ይሄን ጥንቃቄ ይሄንን ከፍተኛ የሆነ የስራ dedication ይቀጥላሉ ብዬ ተስፋ አደርጋለሁኝ። እንግዲህ እኛም በተለያዩ ቦታዎች እየተዟዟርን ኮሮና ያስከተለውን ኢኮኖሚያዊ፣ ማህበራዊ ተግዳሮቶች እንዲህ ስናስቃኛችሁ ቆይተናል። እናንተም በያላችሁበት ራሳችሁን ጠብቁ። የሕክምና ሰዎች የሚነግሯችሁን ነገሮች በሙሉ ተግባራዊ በማድረግ ራሳችንን ከዚህ አስከፊ በሽታ እንጠብቅ። አብሬያችሁ የቆየሁት ኢየሩሳሌም ውብነህ ነበርኩኝ። ቸር እንሰንብት።